የአይሁድ ሃይማኖት እንደሚታወቀው መጀመሪያ መሆኑን የታወቀ በመጽሐፍ ቅዱስ የምናየው ነው። ከአፍሪቃ አህጉር ውስጥ ባለ ንብረት በእስራኤል ሀገር ውስጥ ኢትዮጵያ ብቻ ናት። የሶስቱም ሃይማኖቶች መነሻ እስራኤል ናት። ሶስቱም ሃይማኖቶች እዚያ ነው የፈለቁት። የኢትዮጵያ ሕዝብና የእስራኤል ሕዝብ በደምም በሁሉም የተሳሰረ ሕዝብ ነው። እስራኤል የሚለው ስም የተሰየመ ከያዕቆብ ላይ ነው።
ቅዱሳን መጽሐፍቶችም ታሪካዊ ቅርሶችም በምድሯ ያለው በደንብ አስረጂነት አለው። እርሱም ደግሞ እንደተረኩልን ምን ያህል መከራና ስደት ታይቶ የተቋቋመ መንግስት እንደሆነ ማስረጃ ይሆናል። የአንድ ሳንቲም ሁለት ገጽታ ሀገሮች መናወራ ነው የመሰለን እርሱም ሲያብራሩልን የአንድ ሳንቲም ሁለት ገጽታ ሀገሮች ስለሆኑ በእስራኤል ጉዳይ እኛም ኢትዮጵያኖች በየትኛው አቅጣጫ ያለ ነው ይመለከተናል።
በትክክል።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
እንደው እርስዎ እንግዲህ በአምባሳደርነት ማዕረግ በኢትዮጵያ ያሉ ኖት፣ ታሪክ ላይም በተለያየ ቃለ መጠይቅ ላይም ብዙ ጠንከር ያለ ነገር ሲያዋዩን ስለነበረ ከጥንት አመሰራረት ከተጀመረችው ከእስራኤል ከጥንቷ እስከ ዘመናዊቷ እስከ 1948 እስከተመሰረተችው እስራኤል ስላለው ታሪካዊ እውነታን እንደው አጠር አድርገው ቢያበራሩልን።
ጥሩ፣ እንግዲህ የእስራኤል ሕዝብ አመሰራረት እና ይሄ ከመጽሐፍ ቅዱስ ላይ ነው ያለው። የታሪክ ጸሐፊዎችም ከዚያ በኋላ ያለውን ወቅታዊ ሁኔታ እየተነተኑ ቢጽፉ መሰረቱ ግን አጉሊ መነጸሩ ግን ጉልጽ አድርጎ የሚያሳየን መጽሐፍ ቅዱስ ላይ ነው። ከኦሪት ዘፍጥረት ጀምሮ ከአብርሃም መጠራት አንስቶ ከአብርሃም ጋር እግዚአብሔር የገባው ቃል ኪዳን፣ ከአብርሃም በእድሜው ከሸመገለ በኋላ የቃል ኪዳን ልጅ ይስሐቅን እግዚአብሔር ሰጥቶ ይስሐቅም ደግሞ ከይስሐቅም ጋር ቃል ኪዳን ገብቶ ከዚያም ቃል ኪዳኑ ወደ ያዕቆብ ሄዶ ያዕቆብ ነበረ እንግዲህ ለመጀመሪያ ጊዜ እስራኤል የሚለው ስም የተሰየመ ከያዕቆብ ላይ ነው። ምክንያቱም ያዕቆብ ከኦሪት ዘፍጥረት ላይ እንደምናነባው ከእግዚአብሔር መልአክ ጋር ታገለ ይላል በህልሙ። እና እዚያ ላይ እንግዲህ ስምህ ከዛሬ ጀምሮ ያዕቆብ አትባልም እስራኤል ትባላለህ የሚለው ከመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ላይ የምናነበው ነው። ያዕቆብን ደግሞ 12ቱ ነገደ እስራኤል ወለደ። 12ቱ ልጆች ነገደ እስራኤል ተባሉ። በዚህ ሁኔታ ላይ እንግዲህ በዮሴፍ ምክንያት ወደ ግብፅ ተሰደዱ። ድርቅ ረሃብ በመሆኑ ምክንያት በድርቅ ቆዩ። ዮሴፍን የማያውቅ ፈርዖን ተነሳ። እሱ ደግሞ እነዚህ ሰዎች ብዙ እየተዋለዱ ሊያሸንፉን ስለሚችሉ በማለት ወደ ባርነት ዳረጋቸው። ወንድ ልጆቻቸውንም ወደ ባህር እየተጣለ መቼም ስቃዩ የመጀመሪያ ስቃይ ለእስራኤል ልጆች የተጀመረ በግብፅ በዛን ጊዜ የነበረው የግብፅ Imperial ወይም ደግሞ ሀያል መንግስት የነበረ ስለነበረ በግብፅ አገር ላይ ከፍተኛ ጭቆና እና ልጆቻቸውም ወደ ባህር እየተጣለ ይህ ሁሉ ሆኖ ያ ሁሉ እግዚአብሔር ሙሴን አስነስቶ ባህረ ኤርትራን ከሁለት ከፍሎ ቀን በዳመና ሌሊት በእሳት አምድ እየመራ ከአለት ላይ ውሃን አፍልቆ እያጠጣ መናን ከሰማይ እየመገበ ሲና ተራራ ላይ ወደ ቃል ኪዳን አገር ላይ ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ሰጠኋቸው ወደ አባቶቻችሁ መሬት ስትገቡ መተዳደሪያ ደንብና ሕግ ስርዓት ይሆንላችሁ በማለት በኦሪት ዘጸአት ምዕራፍ 20 ላይ የምናየውን አስርቱን ቃላት ሕገ ኦሪትን እግዚአብሔር በሙሴ መሪነት፣ በሙሴ በኩል በሙሴ መሪነት ለእስራኤል ልጆች ሰጠ። ሙሴም ቢሞት ኢያሱ ባህረ የዮርዳኖስን ወንዝ አሻግሮ ለአብርሃምም ሆነ ለይስሐቅ ለያዕቆብ የሰጠውን ቃል አገሪቱን ለ12ቱ ነገደ እስራኤል አከፋፈለ ይላል። ይሄ ሁሉ ከመጽሐፍ ቅዱስ ያለ ነው። ባጭሩ ዋና ዋናውን ለመጠቆም ነው። እና ከዚያን ጊዜም አንስቶ በሀገሪቱ ላይ የእስራኤል ልጆች በመሳፍንትም ሲገዙ ቆዩ። ኋላም ንጉሥ ይሰጠን ብለው ለመኑ እግዚአብሔርን፣ ንጉሥ ሰጣቸው። መጀመሪያ ሳኦል ነበር፣ በኋላ ዳዊት፣ ንጉሥ ዳዊት የእስራኤልን መንግስት በይሁዳ ምድር ላይ በመንገስ ኢየሩሳሌምን፣ ሄብሮንን፣ ኢየሩሳሌምን ዋና ከተማ አድርጎ በመቆርቆር ከዚያም ልጁ ሰለሞን የእግዚአብሔር ማደሪያም የሆነውን ቤተ መቅደሱን ኢየሩሳሌም ላይ ሰራ። ይህ ሁኔታ እንግዲህ ከሰለሞን በኋላ መንግስቱ ከሁለት ተከፍሎ የይሁዳና የእስራኤል መንግስት ተብሎ ይሁዳ ኢየሩሳሌምን ዋና ከተማ ሲያደርግ፣ እስራኤል ደግሞ ሰማርያን በማድረግ ሲኖሩ ናቡከደነጾር የተባለ የባቢሎን የግብፅ ኃይል ደከመና የባቢሎን ኃያል መንግስት ተነሳ። ናቡከደነጾር ኢየሩሳሌምን አፈረሰ። ቤተ መቅደሱን ሰለሞን የሰራውን አቃጠለ፣ አፈረሰ። አይሁዳውያንን ወደ ባቢሎን በምርኮ ወሰደ። ይህ ሁሉ ሲሆን ግን ምንጊዜም ቢሆን ከእስራኤል ምድር ውስጥ የተወሰኑ ቀሪ አይሁዳውያን እዚያው ይኖራሉ። ናቡከደነጾር በኋላ የሜዶንና የፋርስ በቂሮስ፣ በንጉሱ በቂሮስ መሪነት ባቢሎንን ኃያል መንግስት አሸንፎ የፋርስና የሜዶን ኃያል መንግስት ተተካ። ቂሮስ የተባለው ንጉስ አይሁዳውያን ወደ ሀገራቸው እንዲመለሱና ኢየሩሳሌም ተመልሰው ሁለተኛውን ቤተ መቅደስ ናቡከደነጾር ያፈረሰውን እንዲሰሩ እንደገና ፈቀደላቸው፣ ረዳቸው፣ ሰሩ። በኋላም የግሪክ መንግስት ደግሞ መጥቶ ያን ገለበጠ። ከግሪክ በኋላ ደግሞ የሮማውያን መጡ። ሮማውያን በ70 ዓመተ ምህረት፣ በ70 ዓመተ ምህረት ወይም 70 AD ሁለተኛውን ቤተ መቅደስ አፈረሱት፣ አፈረሱ። እንደገና የእስራኤል ልጆች ወደ ዓለም ተበተኑ። በዚህ ወቅት ላይ ከሮማውያንን ደግሞ የብዙ የ crusade አለ፣ የተለያዩ ነበሩ፣ ግን ዋና ዋናዎችን ነው የምጠቅሰው። ከ Roman Empire በኋላ የ Ottoman Empire የቱርኮች፣ ከቱርኮች በኋላ የአንደኛው ዓለም ጦርነት በኋላ የእንግሊዝ መንግስት፣ ሀያል መንግስት ደግሞ በወቅቱ የእንግሊዝ ተነሳና እንግሊዝ ደግሞ አካባቢውን ተቆጣጠረ። በእንግሊዝ መንግስት ጊዜ ከአንደኛው የዓለም ጦርነት በኋላ የእስራኤል መንግስት፣ የእስራኤል ልጆች በዓለም ተበትነዋል። ስለዚህ ለመጀመሪያ ጊዜ ባልፎር የተባለው የእንግሊዝ የውጭ ጉዳይ ሚኒስትር Balfour Declaration የሚባለው በ1917 የእስራኤሎች ከታሪካዊ ቦታቸው ላይ መንግስት ይገባቸዋል የሚል declare አደረገ፣ አወጀ።
ይህ ሁኔታ እንግዲህ ከዚህ በኋላ የጽዮናዊ ድርጅት ተቋቁሟል። Movement፣ የጽዮናዊ ድርጅት ማለትም በዓለም ያሉ ይሁዲዎች ብዙ ስቃይ ስለሚደርስባቸው በዚህ ሁኔታ ላይ ይህ ጽዮናዊ ድርጅት በዓለም የተበተኑትን ወደ እስራኤል መመለስና እስራኤል ላይ ከታሪካዊ ከቃል ኪዳን መሬታችን ላይ መንግስት ማቋቋም እና በሚል በዚህ ሁኔታ ላይ እያለ የጀርመን empire መጣ። የጀርመን empire በሂትለር መሪነት ያው 6 ሚሊዮን አይሁዳውያን ከአውሮፓ እየተለቀሙ ተጨፈጨፉ፣ ተቃጠሉ፣ ከነ ህይወታቸው ታረዱ። 6 ሚሊዮን። ይሄ ሁኔታ የ Zionist movement ወይም ደግሞ የጽዮናዊ ድርጅትን መሪዎች በቀጥታ ይሄ ሁሉ ሊደርስ የቻለው ቤት ባለመኖሩ ነው፣ መንግስት ስለሌለን ነው፣ የራሳችን ባለመኖሩና ተሰዳጅ በመሆን ነው በማለት በጊዜው የነበሩት የእንግሊዝን empire በማሳመን በ1948 የተባበሩት መንግስታት ያጸደቀው የእስራኤል መንግስት ተቋቋመች። በአዲስ መልክ እንደገና እነ ዳዊት እነ ሰለሞን የመሰረቱትን ኢየሩሳሌምን እንደገና የእስራኤል ልጆች ከአራቱ ማዕዘን ከተበተኑት፣ ምክንያቱም በነቢያት ላይ ስናነብ በነቢያት ላይ ትንቢተ ሕዝቅኤል 34 ላይ፣ ኢሳያስ 11 ላይ፣ ምዕራፍ 11 ላይ፣ ኤርሚያስ ላይ፣ እንዲሁም ደግሞ ዘካርያስ፣ በነዚህ ዳንኤል፣ በነዚህ ነቢያቶች ላይ ስናነብ የእስራኤል ልጆች ከተበተኑበት ከአራቱ ማዕዘን ወደ እስራኤል እንደሚመለሱ ተተንብዮአል፣ ተነግሯል። ሕዝቅኤል ምዕራፍ 34 ከተበተናችሁበት ከየሀገሩ ከየህዝቡ አወጣችኋለሁ፣ ወደ ገዛ አገራችሁም አመጣችኋለሁ የሚለው ቃል በ1948 ተፈጽሞ ዛሬ እስራኤል ከ100 አገር በላይ በመሰብሰብ እነሆ ዘመናዊቷን እስራኤልን ተቋቁማለች። በዚህ ሂደት ላይ ያለ እንግዲህ ብዙ ሁኔታዎች ገጥመዋል። የእስራኤልን መቋቋም፣ የእስራኤልን መንግስት መመስረት ያልፈለጉ በአካባቢው ያሉ የአረብ መንግስታት በ1948 ተቋቁማ በ1949 ጦርነት ዘመቱባት። እንግዲህ እስራኤል ገና አዲስ መንግስት ናት። ታንክም አልነበረ፣ fighter jet ም አልነበረ፣ ተዋጊ አውሮፕላኖች። ነገር ግን የእግዚአብሔር ኃይል ሆኖ የመጡትን ሀያላን መንግስታት ሁሉ እነ ግብፅ፣ እነ ሶሪያ፣ እነ ሌሎችም ሀገሮች እዚያ እነ ኢራቅ፣ እዚያ አካባቢ የነበሩ ሀገሮች በሙሉ ለማውደም የመጡትን ድል በማድረግ አገሪቱ ቀጠለች፣ በልማቱ በኩል በመቋቋም በኩል።
እንግዲህ የእስራኤል ሀገራዊ ምስረታ ቅዱሳን መጽሐፍቶችም ታሪካዊ ቅርሶችም በምድሯ ያለው በደንብ አስረጂነት አለው። እርሱም ደግሞ እንደተረኩልን ምን ያህል መከራና ስደት ታይቶ የተቋቋመ መንግስት እንደሆነ ማስረጃ ይሆናል። እንደው ከኢትዮጵያ ጋር ለማያያዝ በቅዱሳን መጽሐፍት ውስጥ ሙሴን እንኳን ማንሳት ብንጀምር ኢትዮጵያዊቷን አገባ፣ አቤሜሌክንም ካልተሳሳትኩ ይነሳል እና እንደው የኢትዮጵያና የእስራኤል የቀደሙ አባቶች ግንኙነት በመጽሐፍ ባሉት በእናንተ አረዳድ እንዴት ይታዩታል? የሙሴም ኢትዮጵያዊቷ ማግባት።
እንግዲህ የኢትዮጵያና የእስራኤል ግንኙነት፣ የኢትዮጵያ ሕዝብና የእስራኤል ሕዝብ በደምም በሁሉም የተሳሰረ ሕዝብ ነው። በትክክል ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ሙሴ ኢትዮጵያዊቱን አገባ ነው የሚለው እና ይሄ ከዚህ ላይ ከነ ንግስተ ሳባ በፊት የኢትዮጵያ ሕዝብና የእስራኤል ሕዝብ ግንኙነት በዚያን ጊዜ ነው የጀመረው። በዚህ ሁኔታ ላይ ነው ያለ። ከዚያም በኋላ ደግሞ በነቢያትም ብንመለከት የኢትዮጵያና የእስራኤል ጎን ለጎን አብሮ ነው የሚሄደው። አሁን ኢየሩሳሌም የእስራኤል እና ለእስራኤል ሕዝብ የተሰጠች ለመሆኗ በመጽሐፍ ቅዱስ ውስጥ 669 ጊዜ ተጠቅሶ እናገኘዋለን። ኢየሩሳሌም የእስራኤል ልጆች መሆኗን አሁን ከ1948 አይደለም፣ ከዚያ በፊት ያለው ሁሉ። ስለዚህ የኢትዮጵያ የመጀመሪያዋ ዲፕሎማሲ ንግስተ ሳባ ነው የነበረችው። ወደ ሰለሞን ሂዳ የጎበኘችው በንጉስ ሰለሞን ጥበቡን ሰምታ እዚያ እንደሄደችና እንደጎበኘች፣ ንጉስ ሰለሞንም ደግሞ የኢትዮጵያ ቅርስ እንደሰጡ ከዚያ ላይ የምናገኘው ነው። ዛሬ ከአፍሪቃ አህጉር ውስጥ ባለ ንብረት በእስራኤል ሀገር ውስጥ ኢትዮጵያ ብቻ ናት። ሰባት አብያተ ክርስቲያናትና ገዳማት በእስራኤል ውስጥ ያላት ብቸኛዋ የአፍሪቃዊ አገር ኢትዮጵያ ናት። ይሄ ሁኔታ የሁለቱን ሀገሮች ግንኙነት ልዩ ያደርገዋል። የኢትዮጵያ ቤተ እስራኤሎች ከዚህ የኔ ማህበረሰብ ከዚህ ለብዙ ሺህ ዓመታት በኢትዮጵያ ውስጥ በመኖር ብዙ የአይሁድ ሃይማኖት እንደሚታወቀው መጀመሪያ መሆኑን የታወቀ በመጽሐፍ ቅዱስ የምናየው ነው። የአይሁድ ከ Judaism የምንለው ከ Judaism ክርስትና መጣ። ከክርስትና በኋላ ነው እስልምና የመጣ። በሰባተኛው ክፍለ ዘመን ነው እስልምና የመጣ። ስለዚህ የሶስቱም ሃይማኖቶች መነሻ እስራኤል ናት። ሶስቱም ሃይማኖቶች እዚያ ነው የፈለቁት እና የኢትዮጵያ ግንኙነት በሃይማኖቱም በባህሉም በዘሩም የተሳሰረ ህብረተሰብ ነው። የኢትዮጵያ ቤተ እስራኤሎችም እዚህ ስንኖር ቀደም ብዬ እንደጠቀስኩት ከኢትዮጵያ ሕዝብ ጋር በአንድነት በመኖር ያው እግዚአብሔር ቅድም እንደጠቀስኩት በነቢያት እንደተነገረው ትንቢቱ ደርሶ በአውሮፓም ያሉ፣ በአሜሪካም ያሉ፣ በሞሮኮም፣ በተለያየ ዓለም ውስጥ ያሉ የእስራኤል ልጆች ሲመለሱ ወደ እስራኤል ሀገር ትንቢቱ የእኛም ደርሶ ወደዚያ አሁን ተመልሰን ከዚያ ከ180,000 በላይ የኢትዮጵያ ቤተ እስራኤሎች እንገኛለን። የኢትዮጵያ ቤተ እስራኤሎች እዚያ መገኘታችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰባት ያላነሱ አብያተ ክርስቲያናትና ገዳማት መኖር፣ እነዚህንም አብያተ ክርስቲያናትና ገዳማት የሚያገለግሉ ካህናትና መነኮሳት መኖር፣ የኢትዮጵያ ምዕመናን ከዚህ ወደ እስራኤል በመሄድ ቅድስት ኢየሩሳሌምን ለመጎብኘት፣ ለመጸለይ፣ ለመሳለም የሚሄደው፣ የኢትዮጵያ ቤተ እስራኤልም ደግሞ ተወልደን ካደግንባት አገር ኢትዮጵያ ያደግንበትን ወንዝና ሸንተረር ጋራውን ጓደኞች ወዳጅን ሁሉ ለመጎብኘት የሚመጣው ሁኔታ፣ ይሄ ሁኔታ የግንኙነቱን እጅግ በጣም ያጠብቀዋል። በቱሪዝምም በንግዱም በጣም ተጠናክሮ ይታያል ማለት ነው።
አምባሳደር፣ እጅግ አድርገን እናመሰግናለን። እንግዲህ የአንድ ሳንቲም ሁለት ገጽታ ሀገሮች መናወራ ነው የመሰለን እርሱም ሲያብራሩልን።
በትክክል።
የአንድ ሳንቲም ሁለት ገጽታ ሀገሮች ስለሆኑ በእስራኤል ጉዳይ እኛም ኢትዮጵያኖች በየትኛውም አቅጣጫ ያለ ነው ይመለከተናል። ለዛም ነው እርስዎን የመረጥነው። እጅግ አድርገን እናመሰግናለን።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።